ሰላም ጤና ይስጥልኝ የተከበራችሁ የስፖርት ቤተሰቦች እንደምንሰነበታችሁ። ይህ ዘወትር በዚህ ሰዓት በአርትስ ቴሌቪዥን ብቻ ወደ እናንተ የሚቀርብላችሁ ቡናችን የተሰኘው የቴሌቪዥን ፕሮግራማችን እነሆ ጀምሯል። ዛሬም የተለያዩ ፕሮግራሞችን ይዘንላችሁ እንቀርባለን። ፕሮግራሙን በማስተዋወቅ እኔ ሀና ክፍሉ አብሬያችሁ ቆይታ አደርጋለሁ። እስከ ፕሮግራማችን ፍጻሜ መልካም ቆይታ።
ተወዳጅ ዝነኛው ክለባችን መኩሪያችን ኢትዮጵያ ቡናችን፣ ተወዳጅ ተመራጭ ክለባችን አርማንያ ወርቅ ውድ ሀብታችን ኢትዮጵያ ቡናችን ነው ጨዋታ ቡና ለኳስ እርካታ ቡና ኢትዮጵያ ቡና የኛ አለኝታ፣ ቀን ሆነ ማታ ቡና የትም ቦታ ቡና ኢትዮጵያ ቡና ለእርካታ። ተወዳጅ ዝነኛው ክለባችን ወርቃችን ኢትዮጵያ ቡናችን፣ ተወዳጅ ተመራጭ ክለባችን የማይነቀል ከልባችን ኢትዮጵያ ቡናችን ነው ጨዋታ ቡና ለኳስ እርካታ ቡና ኢትዮጵያ ቡና የኛ አለኝታ፣ ቀን ሆነ ማታ ቡና የትም ቦታ ቡና ኢትዮጵያ ቡና ለእርካታ። የኳስ ጥበበኛ እሱ መለኛ ነው ዘበኛ፣ ሁሉም ሰው ኃይለኛ ቡና ገበያ አደገኛ፣ በሰላማዊ ውጊያ በፍልሚያው ስፍራ ኢትዮጵያ ቡና ሁሌም የሚፈራ፣ ለውጤት የሚሰራ ሁሌም የሚያኮራ ኢትዮጵያ ቡና ጎል የሚያፈራ ጎል ታላቁን።
ከመሸጋገሪያ በኋላ ተመልሰን መጥተናል። ለዛሬ ቀዳሚ የምናደርገው ዝግጅት የኢትዮጵያ ቡና ዋና አሰልጣኝ ካሴ አራጌ አሜሪካ ሀገር ስለነበረው ቆይታ፣ ስለ ተጫዋቾች ዝውውር፣ በኮቪድ-19 ምክንያት ውድድሮች ተቋርጦ ነበር፣ አሁን ሊጀምር ነው። በዚህ ዙሪያና ስለ ክለቡ ወቅታዊ ሁኔታ ባልደረባችን ደስታ ወልደሰንበት ከእርሱ ጋር ቆይታ አድርጓል። ቀዳሚ ዝግጅታችን ነው።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ። ይህ በየሳምንቱ በኢትዮጵያ ቡና ስፖርት ክለብ ሚዲያና ፕሮሞሽን መምሪያ እየተዘጋጀ በአርትስ ቲቪ የሚቀርብላችሁ የቡናችን ፕሮግራም ነው። ዛሬ የኮቪድ-19 ወይም የኮሮና ቫይረስ ወደ ሀገራችን ከገባ ወራትን አስቆጥሯል። በዚህ ምክንያት የተነሳ ስፖርታዊ እንቅስቃሴዎች ቆመዋል። ተጫዋቾችም የአሰልጣኞች ቡድን አባላትም በተለያዩ አካባቢዎች ቆይታ አድርገው ነበረ። ከነዚህ መካከል የቡድናችን ዋና አሰልጣኝ ካሳዬ አራጌ አገር ውስጥ አልነበረም፣ አሜሪካ ቆይታ አድርጎ ነበር። ወደ ቤተሰቦቹ አቅንተው አሜሪካ የነበረው ቆይታ ምን ይመስል ነበር? እዛ ያለ ከዚህ ካሉ የቡድኑ አባላትና ከተጫዋቾች ጋር ያደርግ የነበረው ግንኙነት ምን ይመስላል? የኮሮና በሽታን ለመከላከል እየተደረገ ያለውን ጥረት እንዴት ታዘበው? በአሁኑ ወቅት በሀገራችን በተለያዩ አካባቢዎች ማለት ይቻላል በክለቦች የተጀመሩ የተጫዋቾች ዝውውሮችን ከቡና የሚለቀቁ ተጫዋቾች አሉ። ዘንድሮ ወደ ቡድኑ የሚቀላቀሉ አዳዲስ ተጫዋቾች ይኖራሉ ወይ? ቀጣዩ ዓመት ፕሪሚየር ሊጉ የሚጀምር ከሆነ ቡና በምን አይነት ዝግጅትና በምን አይነት ጥንካሬ ወደ ውድድር እየመጣ ይሁን በሚሉና በሌሎች ጉዳዮች ቆይታ እናደርጋለን ማለት ነው። እስከ ዝግጅቱ ፍጻሜ አብራችሁ እንደምትቆዩ ተስፋ አደርጋለሁ። ደስታ ወልደሰንበት ነኝ። ካሳይ አጠገቤ ይገኛል። ካሳይ፣ በመጀመሪያ እንኳን በሰላም ወደ እናት ሀገርህ ወደ ኢትዮጵያ ተመለስክ።
እንኳን በደህና ቆያችሁ።
እንዴት ነበር ይሄ አራቱ ወር ጊዜ አሜሪካ ያሳለፍክበት ሰዓት እንዴት ነበር? እስቲ እስከሱ እንጀምር።
ያው እንግዲህ እዛ ከዚህ ከኮቪድ-19 ጋር ተያይዞ አብዛኛው የስራ እንቅስቃሴ አልነበረም እዛ። እኔ March 25 ነው በፈረንጆች አቆጣጠር እንደዛ ቀን ነው የገባሁት። ብዙ እንቅስቃሴዎች አልነበሩም። አብዛኛው ነገሮች ከቆሙ ከ10 ቀን በኋላ ይመስለኛል እኔ እዛ የደረስኩት። አብዛኛው ሰው ያው ጊዜውን የሚያሳልፈው በቤት ነው። ምናልባት የተወሰኑ እንደዚህ የምግብ store ኦች፣ ባንክ፣ አንዳንድ አገልግሎት ሰጪ እንትኖች ያውም የተመቻቸ አንድ drive through እንደዚህ አይነት ካልሆነ በስተቀር ብዙ እንቅስቃሴ አልነበረም። አብዛኛው ሰው ቤቱ ነበረና እኔም እንግዲህ ጊዜውን ያሳለፍኩት ከቤተሰብ ጋር ቤት ሆኜ ነው አብዛኛውን ጊዜ ያሳለፍኩት።
ጥሩ፣ ያው አስታውሳለሁ ከጅማ ጨዋታ መልስ ነበር እና እዚህ ፕሪሚየር ሊጉም እንደሚቋረጥ ሲነገር በሁለት አይነት ሀሳብ ውስጥ ነበርክ። ልሂድ ልቆይ፣ ይሄ ነገር ብዙ ጊዜ ይቆይ ይሁን፣ ስፖርታዊ እንቅስቃሴዎቹ ይመለሱ ይሁን የሚል አይነት ሀሳብ ውስጥ ነበር የነበርከውና ስትሄድ የነበረ ሀሳብ እና ረጅም ጊዜ ደግሞ ወሰደ። እንደው ሲጀመር የነበረው ሀሳብና አሁን በእውነት የገጠመን ነገር አንጻር ከውስጣዊ ዝግጅት ከውስጣዊ ጥንካሬ አንጻር የፈጠረብህ ነገር ምን አለ?
መጀመሪያ እንግዲህ ያው ውድድሩ በብሔራዊ ቡድኑ ጨዋታ ነበረው፣ ፕሮግራም ነበረው እና በዛ ምክንያት የተወሰነ ጊዜ ሊቋረጥ እንደሚችል እንደዚህ አይነት ፕሮግራም ነበረ እና ያንን ፕሮግራም ግምት ውስጥ በመክተት ያው ከክለቡ ጋር ባለን ስምምነት መሰረት ለ10 ቀንም ለተወሰኑ ቀናቶች ቤተሰቡን አይቼ ለመምጣት እንደዚህ አይነት ዝግጅት አድርጌ ነበረ። በኋላ ግን የታሰበው ሳይሆን ይሄ እረፍት ሊሰጥ የታሰበው ቀን አጭር ስለነበረ የግድ የመጀመሪያ እንትን cancel ማድረግ ነበረብኝ ለመሄድ ያሰብኩትን እና ጊዜው በጣም አጭር ስለነበረ ጭራሽ መሄድ እንደማልችል አይነት ነገር ነበር ያሰብኩት። በኋላ ግን ከመንግስት የመጣ ትዕዛዝ ስለነበረ ከዚህ ከህመሙ ጋር ተያይዞ ያው ውድድሩ መቋረጡ ሲረጋገጥ እንግዲህ ከክለባችን ዋና ስራ አስኪያጅ ከአቶ ገዛኸኝ ጋር ተነጋግሬ እንደምሄድ ካሳወቅኩ በኋላ ሄድኩኝ። እንግዲህ እዛም ከሄድኩ በኋላ እንደዚህ ለረጅም ጊዜ ይቆያል የሚል ግምት አልነበረኝም። አንዳንድ ነገሮች ተስተካክለው ቢያንስ እንደው ለወራት ያህል ለአንድ ወር እንደው ማክሲመም ተቋርጦ ከዛ ይቀጥላል የሚል ግምት ነበረኝ። ግን በየጊዜው ያለው ሁኔታ ለማወቅ ምንድነው ማድረግ ያለብኝ፣ ቀድሜ መምጣት አለብኝ ወይ፣ አገር ቤት ያለው ነገር ምን ይመስላል፣ የውድድሩ መጀመር የመሳሰለውን ነገር ያው ከስራ አስኪያጁ ጋር ግንኙነት ነበረኝ ሁል ጊዜ ያንን ግንኙነት አድርግ ነበረ እና እንግዲህ በመሃል እነሱም ምንም የግዴታ ከመንግስት የሚጠበቅ ነገር ስላለ ምንም አይነት የመጣ ነገር ስላልነበረ ከዛ አንድ እንግዲህ ነገር እስክሰማ ድረስ ከዚህ የግድ መቆየቱ የግድ ነበር። ምክንያቱም ምንም አይነት እንቅስቃሴ አልነበረም። እዚህ መጥቼ ምንም የማደርገው ነገር የለም። ስለዚህ በእነዚህ አጋጣሚዎች እንግዲህ እዛ መቆየቱ ግድ ሆነ።
ስትሄድ ያው ዋና ቤተሰብ ልጆች አሜሪካ ቢኖሩም እዚህ ደግሞ ሌላ ቤተሰብ ፈጥረህ ያው ከዛ ቤተሰብ ጋር ከነበርክበት የሄድከውና ሁለት ቤተሰብ ሁለት የተለያየ ቦታ ላይ አስቀምጠህ የሄድክ ነው የሚመስለኝ። ሁለቱንም ቤተሰብ እንደው አንድ ላይ አቻችሎ manage አድርጎ ከማስኬድ አንጻር የነበረ ነገር ምን ነበር?
እዛ እንግዲህ እዛ ከሄድኩ በኋላ ያው በቅርብ ከቤተሰብ ጋር ስለሆንክ በአካልም ስለምትገናኝ እዛ ያለው ነገር እንግዲህ ያው ማንኛውም ቤተሰብ እንደሚያሳልፈው ያለውን ነገር እየተነጋገርክ የምታደርገው ነው። እዚህ ያለውን ነገር ግን ያለውን ነገር ለመጠበቅ የግድ እንዳልኩ በተወሰነ ጊዜ ያው ከረዳት አሰልጣኞቹም ጋር መገናኘት ነበረብኝ። እንደገና ከአቶ ገዛኸኝም ጋር መገናኘት ነበረብኝ። ምንድነው ያለው ሁኔታ ምን ይመስላል? አዲስ ነገር አለ ወይ? ምንድነው ማድረግ ያለብኝ? እኔ በግሌ ማለት ከተጫዋቾቹ ጋር በተመለከተ እንደገና አጠቃላይ ከቡድኑ ጋር በተመለከተ የሚለውን በዛ መልኩ ነበር። አብዛኛው ግንኙነታችን በስልክ ነበረ።
ጥሩ፣ አሁን ወደ ዋናው ጉዳይ እንመለስና ያው ይሄ ኮቪድ መጣ፣ ስፖርታዊ እንቅስቃሴዎች ቆሙ፣ ተጫዋቾችም አሰልጣኞች team ም አንተ ከሀገር ውጭ ብትወጣም በሀገር ውስጥ ያለውም አንድ ላይ መሆንና እንደ በፊቱ ወትሯዊ አይነት እንቅስቃሴ ማድረግ አልቻሉም ነበርና ወደ ሌላኛው አማራጭ shift የማድረግ እድል ተፈጥሮ ነበር። ለምሳሌ አሰልጣኞች በቴሌግራም እንቅስቃሴ ማድረግ ያለባቸውን ነገር ይልኩ ነበር። ተጫዋቾች ያንን እንቅስቃሴ መልሶ ለአሰልጣኞቻቸው እየተላላኩ ቴክኖሎጂ የመጠቀሙ ነገር ባሉበት ቦታ አካላዊ fitness ኣቸው እንዳይቀንስ ከስፖርቱ እንዳይርቁ የማድረግ፣ በስነ ልቦና ራሳቸውን እንዲገነቡ ከማድረግ፣ በኮቪዱም እንዳይጠቁ ሌሎችም ሰዎች ጉዳት እንዳይደርስባቸው ራሳቸውን እንዲከታተሉ ከማድረግ አንጻር እንደው ምን ያክል ጥልቀት ያለው ስራ ሲሰራ ነበር? እሱም በደንብ ንገረን።
በ group የመገናኘት ሁኔታ አመቺ አይደለም። ምናልባት መስራት ያለባቸው ነገር በግል ነው። ምናልባት በቁጥር ቢበዛ ሁለትና ሶስት ሆኖ እሱም ርቀቱን በጠበቀ መልኩ ማለት ነው። በዛ መልኩ ነው እንግዲህ እንዲንቀሳቀሱ። ግን አብዛኛው በግል ነው። በዚህ እንግዲህ ይሄን በተመለከተ ግንኙነት አደረግ የነበረው ቅድም እንዳልኩ ከካፕቴኑ ከአማኑኤል ጋር ይሄን በተመለከተ አንድ ጊዜ ግንኙነት አድርጌያለሁ። ሌላው ግን አብዛኛው ግንኙነት የነበረው ከረዳት አሰልጣኞቹ ጋር ነው። ከዘላለምና ከጋምብሬ ጋር ከነሱ ጋር ግንኙነት እያደረኩ ነበር። እኔ ከነሱ ጋር ነበር ግንኙነት የማደርገው። እነሱ ነበሩ እንግዲህ ከነሱ ጋር እየተነጋገርን ማድረግ ያለባቸው መስራት ያለባቸውን ነገር በእነሱ በኩል ነበረ ግንኙነቱ፣ ከተጫዋቾቹ ጋር የነበረው ግንኙነት።
እነዚህ እንቅስቃሴዎች ሲደረጉ ቆዩ። አሁን አንተ መምጫ አካባቢ ደግሞ ግንኙነት ስታደርግ የነበረው ዋና ካፕቴኑም ምክትሉም ኮንትራታቸው አልቆ ነበር። Almost ከክለቡ እንደለቀቁ official በፊርማ ደረጃ ባይገለጽም እንደዛ አይነት ነገሮች አሉ። ራሳቸውም ይሄን confirm አድርጓልና እነዚህ አስፈላጊ አልነበሩም ወይ? ክለቡ ውስጥ አብሮ አምና የነበረው team ውስጥ የማያስፈልጉ ዘንድሮ መልቀቅ የነበረባቸው ነበሩ ወይ በአንተ እምነት? ያ ካልሆነ አሁን ያሉ ልጆች እንዲወጡ ምክንያቱ ምንድን ነው? ታውቅ ነበር ወይ በደንብ?
እንግዲህ ያው በዚህ ዓመት ውላቸውን የሚጨርሱ ልጆች የታወቁ ልጆች ነበሩ እና ያንም በተመለከተ በሚቀጥለው ዓመት ከኛ ጋር የሚቀጥሉ ልጆች ማሳወቅ ነበረብኝ። ይሄንን እንግዲህ በኢሜይልም ቀጥታም በስልክ ከዋና ስራ አስኪያጁ ጋር በመገናኘት የምፈልጋቸውን ተጫዋቾች ያው ሪፖርት አድርጌ ነበረ። እንግዲህ እነዚህንም ተጫዋቾች ክለቡ ሁለቱን አማኑኤልንና አህመድን በግንባር አግኝቶ አነጋግሯቸዋል። በረከት አማረና ፈቱዲን ጀማል ናቸው። እነሱ እንግዲህ በርቀት ስላሉ እነሱን በኤጀንቶቻቸው አማካኝነት ይመስለኛል ያነጋገሯቸው። እንግዲህ እኔ እስከነበረኝ መረጃ ድረስ ስምምነት ላይ ተደርሶ ነበር፣ በተለይ ከአማኑኤልና ከአህመድ ጋር። ከዛ በኋላ ስራ አስኪያጁን አግኝቼ ነበር። ያው ምን ይመስላል የሚለውን ነገር ተነጋግረን እነሱ ያው ገብተው ተነጋግረው ከቡድኑ ጋር አብረው ለመቀጠል ስምምነት ላይ ተደርሷል የሚል ነው። የበረከትና የፈቱዲን ነበር ገና ያላለቀው፣ ማለት አንዳንድ ጥያቄዎች ስለነበራቸው የነሱ ጉዳይ አላለቀም ነበረ። ከዛ በኋላ እንደገና የአማኑኤልና የአህመድን በተመለከተ ያው እንደገና ሌላ ጥያቄ እንደመጣ ሰማሁ። ያንን ከሰማሁ በኋላ አማኑኤልን contact አድርጌዋለሁ። ከዛ ሆኜ ጥያቄው ምን እንደነበረ ተነጋገርን። እኔ ያለኝ መረጃ በአንዳንድ ነገሮች ላይ ተነጋግሮ እንደጨረሰ ነበረ። ያ እርግጥ ነው ተነጋግሬ ጨርሻለሁ፣ ግን ከቤተሰብ ጋር በተያያዘ አንዳንድ ማድረግ የሚፈልጋቸው ነገሮች ስለነበሩ ከዛ ጋር ተያይዞ አንዳንድ ቀጣይ ጥያቄዎች ነበሩት። ያንን ደግሞ እንግዲህ ለጊዜው ለማድረግ ከቲሙ የፋይናንስ አቅም ጋር ተያይዞ እሱ በሚፈልገው መልኩ ምላሽ ለመስጠት ትንሽ አስቸጋሪ ሁኔታ ነበረ። ይሄ ባለበት ሁኔታ እንግዲህ ምናልባት ከዛ በኋላ የአህመድን ጥያቄ ነው የተከተለው። አህመድን እዚህ ከመጣው በኋላ ነው ያገኘሁት፣ እዛው እኛ አላገኘሁትም። እንግዲህ በዚህ መሃል ደግሞ ሌላ የተሻለ ወይም እነሱ ያቀረቡትን ጥያቄ ያንን ማድረግ እንችላለን የሚሉ ወይም እነሱ እንግዲህ ከዛ በኋላ ስላነጋገርኳቸው ማለት ነው ጥያቄዎቻችንን ሊያሟሉ የሚችሉ አግኝተናል የሚለው ነገር ነው። በዚህ መሃል ግን ያው ፍላጎታቸው ከዚህ ክለብ ጋር መቆየት መቀጠል እንደሆነ ነው። ከዚህም coaching staff ጋር አጠቃላይ ከ team ኡ ጋር ግን ደግሞ ከዛ ጋር ተያይዞ ሌላም ነገር አሁን የጠየቁት ነገርም እንግዲህ ያንንም እንዲመለስላቸው ይፈልጉ ነበር። ያ ያልሆነበት ሁኔታ ነው ያለው ለጊዜው። በዚህ መሃል ነው እንግዲህ ሌላ ደግሞ ያንን አደርጋለሁ የሚል ነገር ስለተገኘ ወደ ሌላ ቦታ ሄደዋል። እንግዲህ እኔ በግልም ልጆቹን ካነጋገርኳቸው በኋላ እዚህ ከክለቡም ጋር አንዳንድ ነገሮችን ከተነጋገርን በኋላ ያ ነው ያለኝ። የበረከትን በተመለከተ እንግዲህ
አዎ፣ እሱ ላይ ግን በደንብ እንድታብራራው የምፈልገው በረከትም ፈቱድንም የአንድ ዓመት ኮንትራት ነው ባለፈው ዓመት ካልተሳሳትኩኝ የፈረሙት። Normally የአንድ ዓመት ኮንትራት ኢትዮጵያ ውስጥ የ2 ዓመት ኮንትራት ነው በብዛት ተጫዋቾች የሚፈርሙት እና የአንድ ዓመት ኮንትራት ማስፈረሙን ታምንበታለህ? እንደ አሰልጣኝ አንድም እንደ ክለብ ምንድን ነው ፋይዳው? ያ እንዲሁን ለምን ተደረገ መጀመሪያ? አሁንስ የነሱ ሁኔታ ምን ላይ ነው ያለው? በተለይ already በረከት ሌላ ጋር እንደሄደ እንደፈረመ ተገልጿል። የፈቱዲን ነው እስካሁን ግልጽ ያለ ነገር ያልወጣውና ሁለቱንም ነገር እስቲ በደንብ ግልጽም እንዲሆን ስለሚፈለግ።
ያው ይሄ የውል ዘመናቸውን በተመለከተ በተለይ የምትፈልጋቸው ተጫዋቾች ከሆኑ ከ team ኡም ቅንጅት አንጻር፣ መስራት ከሚፈለገውም ነገር አንጻር፣ ምክንያቱም አንድ ተጫዋች ረጅም ጊዜ ከአንተ ጋር ሲቆይ ወይ በቡድን ደረጃ ተጫዋቾች ረጅም ጊዜ ሲቆዩ በዛ ውስጥ ብዙ እያረምክ እያስተካከልክ የምትሄደው ነገር አለ። አንድን ሰው አምጥተህ እንደ አዲስ እንደገና ነገሮችን እንትን ከማድረግ ይልቅ ብዙ የቆየ ተጫዋች ወሳኝ ነውና እንደዚህ አይነት ስምምነቶች ረዘም ብለው ለ3 ዓመት ቢቻልም ለ4 ለ5 ዓመት ቢሆኑ ይመረጣል። ግን የተለመደ አለ ብዙ ጊዜ 2 ዓመት፣ ግን ግዴታ አይደለም። ግዴታ አይደለም ስል ምንድነው፣ ከአንድ ዓመት በታች ብቻ ማስፈረም ነው የማትችለው እንጂ አንድ ዓመት ተጫዋቹ መብቱ ነው። ከአንድ ዓመት በላይ አልፈርምም ካለ የድርድር ጉዳይ ነው የሚሆነው። አይ እኔ ለአንድ ዓመት ብቻ አስፈርሜ ለሚቀጥለው ዓመት የማልጠቀምበት ከሆነ ምን ይሰራልኛል የምትል ከሆነ እንደ ክለብ ስምምነቱን ላትፈልገው ትችላለህ። ወይም ደግሞ ይህን ተጫዋች okay ለአንድ ዓመት ይዘን እዚህ ክለብ ውስጥ ከተላመደ ከቆየ በኋላ የተለያዩ ስምምነቶች አድርገን ውሉን ማራዘም እንችላለን የሚልም አይነት አመለካከት ካለ ከዛ ተጫዋች ጋር ስምምነት ልደርስ ትችላለህ። እና ከ team ጥቅም አንጻር ምናልባት ከልጆቹም ከራሳቸው አንዳንድ ጊዜ ተጫዋቾቹ አንድ ዓመት የሚፈልጉበት ምክንያት ምናልባት እንግዲህ አንድ ዓመት አንድ team ውስጥ ከተጫወትም በኋላ በሚቀጥለው ዓመት ደግሞ እዚሁ ክለብ የሚጫወቱበትም ይሁን ሌላ ክለብም ራሳቸውን ለተሻለ ድርድር ለማዘጋጀት ሊሆን ይችላል። ከዛ የተለየ ዓላማ ያለው አይመስለኝም።
እንደ ክለብ አዋጭ ነው የሚለው በደንብ ሊሰመርበት ይገባል። ሁለተኛ፣ ባለፈው ዓመት በርካታ ተጫዋቾች ናቸው ወደዚህ ክለብ የመጡት፣ የነበሩት ወጥተው አዳዲስ ልጆች ናቸው የመጡት። በአንድ ዓመት ውል ብዙ አዳዲስ ተጫዋቾችን አምጥተህ በአዲስ የአሰለጣጠን ፍልስፍና ወደምትፈልገው ደረጃ ልታመጣው ትችላለህ ወይ የሚለው ራሱ አንድ ሌላ ጥያቄ ሆኖ ማለት ነው። እና ግን ትልቁ ነገር አዋጭ ነው ወይ ለክለቡ? ተጫዋቹ እንደዛ ሊል ይችላል። ምክንያቱም ዘንድሮ ያለውን አይቶ የሚቀጥለው ደግሞ የተሻለ ገንዘብ ካገኘ ወደ ሌላ ክለብ መሄድ ይፈልጋል። ግን እንደ ክለብ፣ እንደ አሰልጣኝ እንደምታሰለጥነው የአሰለጣጠን ዘዴ አዋጭ ነው ወይ?
ተጫዋቹ ከአንተ ጋር ለረዥም ጊዜ ቢቆይ ከክለብ አንጻር አዋጩ እሱ ነው። ግን ተጫዋቹ እዛ ክለብ ውስጥ ረጅም ጊዜ ከመቆየቱም አንጻር ሊያገኝ የሚችለውን አሁን ይሄ ከሌላ ጥቅማ ጥቅም አንጻር ሲሆን እሱ ጊዜውን ጠብቆ ተጫዋቹ የሚያቀርበው ጥያቄ ይሆናል ያለውን performance ኡን ምኑን እያየ። ግን በአንድ ነገር ውስጥ ሲቆይ ተጫዋቹም እዛ ውስጥ ብዙ adapt እያደረገ የሚመጣው ነገር ስላለ ያለውንም አቅሙን ከማሳየት አንጻር ለተጫዋቹም ጥቅም አለው፣ ለክለቡም ብቻ ሳይሆን ማለት ነው። ይሄን ለተጫዋቹ ማሳየት ነው። በሌላ መልኩ ግን ቅድም እንዳልኩት በእንደዚህ አይነት ነገሮችን በማሳየት የምታደርገው ስምምነት ነው እንጂ ልታስገድደው አትችልም። ከአንድ ዓመት በላይ አልፈርምም ካለ ልታስገድደው አትችልም። እንደ ክለብ ይሄ ልጅ ለአንድ ዓመት ተስፋ የምታደርገው ነገር ይኖራል። ተስፋ የምታደርገው ነገር ምንድነው? ይሄ ልጅ አንድ ዓመት እኛ ክለብ ውስጥ ቢቆይ አንደኛ አንድ ዓመት በሚቆይበት ውስጥ እንጠቀምበታለን። ሁለተኛ በዛ ቆይታ ውስጥ ያ የሚጫወትበት መንገድ ልጁ ያለውን አቅም ሊያሳይ የሚችልበት ከሆነ ተጠቃሚ መሆኑን በማሳየት ከክለቡ ጋር ሊቀጥል ይችላል የሚል ነገር ተስፋ አድርገህም ልጁን የምትይዝበት ሁኔታ ይኖራል። ግን እንደ ክለብ ስታየው ምንም ግልጽ ነው፣ አዋጪ አይደለም። ግን ያው የተጫዋቹና የክለቡን ስምምነት የሚጠይቅ ነገር ስለሆነ ነው። ለምሳሌ እንደ ክለብ አዋጪ አይደለም ብለህ ከአንድ ዓመት በላይ አልፈርምም ካለ በቃ አልፈልግም ልትል ትችላለህ። ግን ለአንድ ዓመትም ያ ተጫዋች የሚጠቅም ከሆነ ቅድም እንዳልኩ ደግሞ ተስፋ የምታደርገው ነገር አለ። እነዚህ ልጆች ለምሳሌ ያህል አሁን ሁሉ እኔ እስከማውቀው ድረስ ደስተኞች ናቸው በነበራቸው ቆይታ። እዚህ ክለብ ውስጥ መቀጠል ይፈልጋሉ። እዚህ ክለብ ውስጥ ለመቀጠል ያቀረቧቸው ጥያቄዎች አሉ። እነዛ ጥያቄዎች ከተሟሉ እዚህ ክለብ ውስጥ መቀጠል ይፈልጋሉ። እርግጥ እነዛን ጥያቄዎች ለማሟላት የክለቡ አቅም ይወስነዋል። ልጆቹ ለምሳሌ ያህል የውል ዘመናቸውን ሲጨርሱ አንፈልግም ብለው አይደለም የሚሄዱት። ይሄ ጥያቄ ያለን ይሄ እስከተሟላልን ድረስ እዚህ ክለብ ውስጥ መቀጠል እንፈልጋለን ነው። ስለዚህ ቅድም ያልኩ ተስፋ የምታደርገውም ነገር አለ። ግን አብዛኛው ነገር ያው በስምምነት የሚሆን ነገር ስላለ በወቅቱም አንድ ዓመት እንዲፈርሙ እኛ ፈቃደኞች አልነበርንም። በተለይ እንግዲህ አሁን ፈቱኝ ጀማልና በረከት አማረን ማለት ነው። እነ አህመድና አማኑኤል እንኳን ቀደም የነበረ አሁን በዚህ ዘመን ውላቸው ስለሚያልቅ ነው እንጂ ቀድሞ የነበረ ውል ነው ስምምነት ነው የነበራቸው።
እሱ ቀድሞ ነበረው።
ግን በወቅቱ ፈቃደኞች ስላልነበሩ ምንም ማድረግ አይቻልም። የግድ ለአንድ ዓመት ማስፈረም ነበረብን።
እና አሁን ምን ላይ ደርሷል? በተለይ የፈቱዲን ጉዳይ አንተ ከመጣ በኋላም አግኝተዋል ወይ? ሀሳቡን የመቀየር፣ ውሉን አድሶ የመቀጠል ነገሩ ምን ላይ ነው ያለው?
ከፈቱዲን ጋር እዛም እያለሁ ደውዬ ከ agent ኡ ጋር አውርቼ ነበረ። ከእሱም ጋር እንደገና እዚህም ከመጣሁ በኋላ ሁለት ጊዜ ተገናኝተናል። ከፈቱዲን ጋር ተነጋግረናል። ያው ቅድም እንዳልኩ አንዳንድ ጥያቄዎች አሉት። ምናልባት አንዳንዶቹ ጥያቄዎች ሊመለሱ የሚችሉ ናቸው በክለቡ አቅም ብዬ አስባለሁ። Final የደረስነው ነገር ምንድን ነው? ጊዜ እንድሰጠው ነው። አንድ የሁለት የሶስት ቀን ጊዜ እንድሰጠውና እንግዲህ እዚህ ለመቀጠል ፍላጎቱ እንዳለው ደስተኛ እንደሆነ ነው። በነዛ በ2-3 ቀኖች ውስጥ እንግዲህ እሱ እንግዲህ ማየት የሚፈልገው ነገር አለ። ከዛ በኋላ ምላሹን አሳውቃለሁ የሚል ነው። ከበረከትም ጋር ተነጋግረናል፣ አግኝቼዋለሁ። እሱም እንግዲህ ያቀረበው የደሞዝ ማሻሻያ ጥያቄ ነው ያቀረበው። ያው እንግዲህ እንዳልኩ በእንደዚህ አጋጣሚዎች ሌሎች የሚቀርቡላቸው የተለያዩ ጥያቄዎች አሉ ከሌላ ክለቦች። ለእሱም እንደዚሁ የቀረበለት ጥያቄ አለ። ያው እንግዲህ በመገናኛ ብዙሃኖች እዛ sign እንዳደረገ ነው። ግን ያው የመጨረሻው ፌዴሬሽን ገብቶ ውሉን እስካጸደቀው ድረስ ነው ነገሩ ህጋዊ የሚሆነው። ስለዚህ ሌሎች ክለቦች ከኛ የሚፈልጓቸውን ተጫዋቾች እየተደራደሩ እንደሚወስዱልን እኛም መደራደራችን አናቆምም የመጨረሻው እንትን እስካላለቀ ድረስ። ስለዚህ በረከት ጋር እንግዲህ ሌላውን ቀሪውን ነገር ከ agent ኡ ጋር እንድንነጋገር ነው። አንድ ጊዜ ከ agent ኡ ጋር ተነጋግረናል። ከበረከት ጋር እንግዲህ ሌላ ቀጣይ ተገናኝተን የምንነጋገረው ነገር ይኖራል። አንዳንድ ጥያቄዎቹ ምላሽ ካገኙ ተጫዋቹ ከኛ ጋር ሊቀጥሉ ይችላሉ ብዬ አስባለሁ።
ጥሩ። አዎ፣ ምክንያቱም ያው አንድ ተጫዋች በአንድ ክለብ ላይ እድሜ ልኩን መቆየት አለበት የሚል ሕግም የለም፣ እንደዚህ አይነት logic ም የለም። ይገባናል። ተጫዋቹ የተወሰነ ጊዜ ነው የሚጫወተው። በዛ ጊዜ የተሻለ ነገር ማግኘት ይፈልጋል፣ የተሻለ ውጤት ማምጣትም ይፈልጋል። ክለቦች እንደየአቅማቸው ያላቸውን resource እያቀረቡ ተጫዋቾችን የመውሰድና የመቀበል ነገር ያለ ነው። ይሄ እውነታ ይዘን አሁን እነዚህ ልጆች የተወሰኑ ወደ መልቀቅ ጫፍ የደረሱ አሉ፣ ገና ጥያቄ እያቀረቡ ያሉ አሉ። በዚህ የተነሳ ደግሞ የክለቡ ውስጥ ያለው squad የመመናመን ሁኔታም አለ። ስለዚህ አሁን እየተፈጠረ ያለውን ክፍተት ከልጆቹ ጋር ተደራድሮ፣ ተነጋግሮ፣ ተስማምቶ መመለሱ እንዳለ እንደ አንድ እቅድ ተይዞ ማለት ነው። ሌሎች ጉድለቶችን፣ ሌሎች ክፍተቶችን ለመሸፈን ምን ስራዎች እየተሰሩ ናቸው?
እነዚህ ልጆች በተለይ ተስፋ አለው ያላለቀ ጉዳይ ነው ብለን የምናስባቸው ማለት ነው። ምናልባት ሁሉንም ላይሆን ይችላል። አሁን እነዚህ ውላቸውን ከጨረሱትና ከሄዱት ሁሉንም ላይሆን ይችላል። ግን ተስፋ አለ ብለን የምናስበውን እንዳለ ጎን ለጎን እያስኬድን፣ በዚህ በኩል ግን የተፈጠረውን ክፍተት ለመሸፈን ደግሞ አንዳንድ እንቅስቃሴዎች ተጀምሯል። በ coaching staff ኡ እንግዲህ አንዳንዶቹንም እዚህ ወደ ክለቡ ጋር ይዘን መተን በ agent ኦቻቸው አማካኝነት ማለት ነው። ያው እንግዲህ ድርድር የተጀመረበት ሁኔታ ነው ያለው። ከዚህ ጋር ተያይዞ እንግዲህ ከተስፋ ቡድን ያሉትን ተጫዋቾች ማየት ግድ ይሆናል። እንደገና በክለብ ውስጥም ያሉትን ተጫዋቾች ራሱ በክለብ ውስጥም ያሉትን ተጫዋቾች አሁን የተፈጠረውን ክፍተት ሊሸፍኑ ይችላሉ፣ ልናሸጋሽጋቸው እንችላለን ብለን የምናስባቸውንም ተጫዋች እንደ coaching staff እንግዲህ እየተነጋገርንባቸው ነው ያለነው። እዛ ላይ በተለይ በይበልጥ እንነጋገራለን። ምክንያቱም እዛ ጋር እንደ አሰልጣኝ እንትን በትክክል አሸጋሽገን ቦታው ሊሸፍናሉ ይችላሉ ብለን የምናስባቸው ልጆች ካሉ ብዙ ወደ ውጭ የማንመለከትበትም ሁኔታ ነው የሚኖረው። ግን እነዚህ ሁለት ነገሮች ነው እንግዲህ የምናደርገው። አንደኛ ያንን ክፍተት ለመሸፈን በተለይ ጉዳያቸው አልቋል ብለን የምናስባቸውን ተጫዋቾች ከውጭ እያየናቸው ያሉት ተጫዋቾች አሉ። ተስፋ አለው ገና አላለቀም ብለን የምናስባቸውን ተጫዋቾች እንሄድበታለን። ግን ከእሱም ጋር ተያይዞ በነዛም ተስፋ አለው አላለቀም በምንላቸው ልጆችም ራሱ የምናስባቸው ሰዎች አሉ። እንግዲህ የነዛ ምናልባት የማይሆን ከሆነ በዚህ 3-4 ቀን ውስጥ እናውቃለን ብዬ አስባለሁ የመጨረሻውን ነገር።
አሁን በዚህ በዝውውሩ እንቅስቃሴ ያው የኮቪዱ ጉዳይ አቀዛቅዞት እንደነበር ይታወሳል። አሁን ደግሞ መለስ ብሎ ወደ ማየት በቀጣይ ፕሪሚየር ሊጉም ሊጀመር ይችላል የሚል ተስፋ፣ እሱ በእርግጥ በሚመለከተው የመንግስት አካል ይፋ የሆነ ፈቃድ ሲሰጠው የሚጀመር ቢሆንም ማለት ነው። ከዚህ የተነሳ በተስፋ ወደ ዝውውርም ተጫዋቾች ወደ ማነጋገርም ትንሽ ጋል ያሉ እንቅስቃሴዎች አሉ በተለያዩ ክለቦች። ቡና ጋር የምናየው ነገር ግን ከዚህ የተቀዛቀዘ ነው በጣም። እንዴት ታዘብከው? ለምንድን ነው እንደዛ የሆነው?
እዚህ ጋር የምታያቸው ልጆች አሉ፣ የምታስባቸው ልጆች አሉ። ምናልባት እነዚህ ልጆች ብናጣ ወደ ክለቡ የማይመለሱበት ሁኔታ ቢኖር እነዚህን ለመተካት የሚለው ነገር አለ። ግን ሙሉ ለሙሉ ወስኖ ወደ እነዛ ከመሄዳችን በፊት የእነዚህን የመጨረሻውን ነገር ማወቅ አለብን። ምናልባት የእነዛን ልጆች የመጨረሻውን ነገር የማወቁ ጉዳይ እኛን ቶሎ ወደ ሌላ እንቅስቃሴ እንድንገባ ስለሚወስን ምናልባት የነዛን የማወቁ ዘግይቶ ሊሆን ይችላል። ግን የግድ የልጆቹ ምላሽ መጠበቅ ያስፈልጋል። ያው ትንሽ በዚህ ሁኔታ ላይ ነው ያለሁት፣ ይሄ ነው ያለሁት፣ ትንሽ ጊዜ ሲሉ የግድ ጊዜ መስጠት አስፈላጊ ነው። ከዛ አንጻር ይመስለኛል ምናልባት ሌሎቹ ክለቦች አላቅም ብዙ ተጫዋቾች ሊያስፈልጓቸው ይችላሉ።
አሁን ደጋፊው ዘንድ ስጋት አለ። ተጫዋቾች እንደዚህ ለቀውብን ሄዱ፣ ስለዚህ በቀጣይ ቡድናችን እንደዚህ ሊሆን ነው፣ ሊዳከም ነው፣ ወደ ታች ሊወርድ ነው የሚል ስጋት አለ። በሌላ መልኩ ደግሞ በአዲስ አይነት አካሄድ በዚህ ባለፈው ዓመት ማለት እንበለው ቡድኑ ላይ የታየው ለውጥ አለ። ያንተን መምጣት ተከትሎ ሌሎች ተጫዋቾችን ያየው ተስፋ አለ። ያንን የተጫዋቾቹ መውጣት ይህን ተስፋ ወደኋላ የሚመልስበት፣ የቡድኑን አቋም የሚጎዳ፣ ያለበትን ደረጃ የሚቀንስ አድርጎ የማሰብ ነገር አለ። ከዚህ የተነሳ ነው ደጋፊው ሌላውም ሰው የሚያነሳው ማለት ነው። በአንጻሩ ሌሎቹ 3 4 ተጫዋች በአንዴ ደግሞ ወደ ክለባቸው የሚያመጡ ሲኖሩ ይህንን እነዚህን ብዥታዎች ማጥራት ስለሚያስፈልግ ነው። አንተ አብሮ እንዳለ ሰው፣ እንዳሰልጣኝ፣ ሙያው እንደሚያውቅ ሰው በቃ ክለቡ ያለው ተጨባጭ ሁኔታ ይሄ ነው። እነዚህ እንኳን ቢሄዱ ሌላ በማምጣትም ያሉትን በመተካት ክለቡ በእንዲህ አይነት ሁኔታ እንደዚህ ይቀጥላል የሚለውን የምታውቁት እናንተ ናችሁ technically። ይህንን ደግሞ ለደጋፊው ማሳወቅ ስለሚያስፈልግ ነው ይህን ጥያቄ ያነሳሁት።
አብረው የነበሩት ተጫዋቾች እንግዲህ በተለያየ ምክንያት ቅድም ባነሳናቸው ምክንያቶች ሲለዩ የነበረውን ነገር ጠብቀህ በተቻለ መጠን ደግሞ ከነበረውም ነገር ያለውን ነገር ጠብቀህ አሳድገህ ለመሄድ ያንን ነገር የምትጠግንበት የምታስተካክልበት ቅድም እንዳልኩ ከውጭም በሚመጡ ልጆች ይሁን እንደገና team ውስጥም በነበሩ በተጠባባቂነትም ከያዝካቸው ልጆች ቅድም እንዳልኩ የቦታ ሽግሽግን በማድረግ እገሌ እዚህ ቦታ ሊሸፍን ይችላል እዚህ ቦታ በሚለውን ነገር እንደ coaching staff ተነጋግረህ የምታደርግበት ነገር መኖር አለበት፣ ግዴታ ነው። ያንን አድርገን ከውጭም ማምጣት የሚያስፈልገን ከሆነ ያንንም በተጨማሪ አድርገን የክለቡን ያለውን ነገር ጠብቀን ወደ ተሻለ ነገር የምንሄድበት ነገር እንደሚኖር ነው በእርግጠኝነት መናገር የሚቻለው። ምናልባት እነዚህንም ልጆች ብናጣ እንኳን እነዚህ ልጆች ከኛ ጋር ቢቀጥሉ ጥሩ ነው። ካልሆነ ግን ያለውን ነገር አስተካክለን የተሻለ ነገር መስራት እንደሚቻል ነው የማስበው። ግን ቅድም እንዳልኩ ሌሎች ክለቦች 3 እና 4 ተጫዋች ከዛም በላይ ወደ ክለባቸው የሚያዘዋውሩበት ሁኔታ ነው ያለው። ቡና ጋር እንደዛ አይነት ነገሮች አይሰማም። እንግዲህ አንዳንድ ነገሩ ከክለቡ የገንዘብ አቅም ጋር የተያያዘ ነው። ምናልባት ሌሎች ክለቦች እያቀረቡ ያሉትን ነገር ይሄ ክለብ ማቅረብ ላይችል ይችላል እና ያንን ግምት ውስጥ መክተት ያስፈልጋል። ያ ማለት ግን ክለቡ ለተጫዋቾች ተገቢውን ክፍያ እየከፈለ አይደለም ማለት አይቻልም። ተጫዋቾቹም ራሳቸው ድርድር አድርገው የተስማሙበትን ክፍያ ነው አብዛኛቸው ተጫዋቾች እየተከፈላቸው ያለውና ክለቡ የተቻለውን ያህል ያቅሙን ያህል እያደረገ ነው። አንዳንድ ነገሩ ያው በአቅም የሚወሰን ነገር ስለሆነ ያው ተጫዋቾቹ ያው ከሁለት ነገር አንፃር ነው ነገሮችን የሚያዩት። አንደኛ ገብቼ መጫወት እችላለሁ የሚሉበትን ነገር ያሉ፣ ከዛ ጋር ተያይዞ ደግሞ ሌሎች ጥቅማ ጥቅሞቻቸውንም ግምት ውስጥ ከተው ነው የሚያዩት። ስለዚህ ለሁለቱም ተገቢ ምላሽ ማግኘት ይፈልጋሉ። አንዳንድ ጊዜ ቅድም እንዳልኩ ነው እዚህ ክለብ ውስጥ መቀጠል ይፈልጋሉ። ጎን ለጎን ደግሞ የጥቅም ጥያቄ አለ። It's normal፣ የትም ዓለም ውስጥ የሚደረግ ነው። ማንኛውም ተጫዋች በዛ አይነት ድርድር ነው ወደ አንድ ክለቦች ውስጥ የሚመጣው።
በዚህ አይነት ሁኔታ የክለቡን ተወዳዳሪነት ተፎካካሪ ክለቦች አሉ፣ ቡና የሚፎካከራቸው ከቡና ጋር አቻ የሆኑ ቡና ከነሱ እኩል ሆኖ መገኘት ወይም ልቆ መገኘት የሚፈልግባቸው ክለቦች አሉ። ስለዚህ ተወዳዳሪነታችንን ተፎካካሪነታችንን ያለንን ቦታና ደረጃ የሚያሳጣን አይነት ነገር ውስጥ አይደለንም ነው ያልከኝ ያለው።
ወደፊት ምናልባት ክለቡ እንግዲህ የፋይናንስ አቅሙን የማሳደጉ ጉዳይ እንዳለ ሆኖ ማለት ነው፣ ያ የስራ አመራሩ ስራ ሆኖ እንደ coaching staff ደግሞ ምናልባት እንደዚህ አይነት እንደዚህ አይነት በጣም ፉክክር ውስጥ የሚከቱ አይነት ነገሮች በሚመጡበት ሰዓት ክለቡ በእንደዚህ አይነት ነገር እንዳይፈተን እንደ coaching staff ደግሞ መስራት ያለበት ነገር አለ። ክለቡ ሊተኩ የሚችሉ ልጆች የማዘጋጀት ስራ መሰራት እንዳለበት ይታየኛል። ይሄ የኛ ኃላፊነት ይሆናል። በዚህ በኩል ደግሞ ክለቡ ምናልባት አንዳንድ በጣም elite የሆኑ ተጫዋቾች ሊያስፈልጉ ይችላሉ። ክለብ ውስጥ የሌሉ ከሌላ ክለብ እነዛ የሚጠይቁ ነገር ሊኖር ይችላል። ያንን ደግሞ መልስ ለመስጠት ክለቡም እዚህ ጋር የገንዘብ አቅሙን እያጎለበተ መሄድ አለበት። እኛ ደግሞ እንደ አሰልጣኝ ደግሞ እኛ ምናልባት እዛ በጣም የናረ እንትን ውስጥ ክለባችንም ገብቶ ሌላ ራስ ምታት እንዳይፈጠር እዚህ ጋር የምናዘጋጃቸው መኖር አለበት። ግን ያም ሆኖ የቲሙ ያለውን ነገር ጠብቆ የተሻለ ነገር እየሰራን መሄድ ይቻላል ብዬ ነው የማምነው።
ጥሩ፣ ወደ መጨረሻው እንምጣና ጀነራል ወደ ሆነ ጉዳይ እንምጣና በእነዚህ በኮቪድ-19 መከሰት ወቅት በአጠቃላይ ስፖርታዊ እንቅስቃሴዎች ላይ crisis ገጥሟልና እንደ አንድ የዘርፉ ባለሙያ እንዴት ታዘብከው?
ከባድ ነው እንግዲህ ነገሩ ያው በአጠቃላይ በዓለም ዙሪያ ነው። ከጤንነቱ ባለፈ ኢኮኖሚውን የሚነካ ነገር ነው። ስለዚህ አብዛኛው እንቅስቃሴ የተገታው ከዛ ጋር በተያያዘ ነው። ግን ያው እንግዲህ በዘርፉ ያሉ ባለሙያዎች የሚሰጡትን ሙያዊ የሆነ የግንዛቤ ማስጨበጥ ነገር እየተከተሉ ማድረግ የግድ ነው የሚሆነው። ምንም እንግዲህ እንደሚታየው ያው የተወሰኑ ከበሽታው ለመጠበቅ በሙያ ያሉ ሰዎች የሚሰጡት ነገር አለ። ያንን የመከተል ጉዳይ ነው። ትልቁ ነገር ግን የእግዚአብሔር ምሕረት ነው የሚያስፈልገው ብዬ ነው የማምነው። እንግዲህ የእግዚአብሔር ምሕረት እንዲበዛልን ነው። ግን ሌላው እንግዲህ አንዳንድ ነገሮች ያው ማስኬድም የሚቻልበት ሁኔታ አለ። በሌላውም የስራ ዘርፍ ይሁን በእግር ኳስ ውስጥ ይሁን ርቀትህን ጠብቀህ ስራዎች እንደገና ማስቀጠል፣ ሌላውም ሀገር በዛ አይነት መልኩ ወደ ስራ እየተመለሱ ነው ያሉት። እኔ የነበርኩበት ቦታ ላይ ነገሮች ሙሉ ለሙሉ የቆሙበት ሁኔታ ነበር። አሁን ግን አንዳንድ ጥንቃቄዎችን በማድረግ ዝግጅቶችን በማድረግ ስፖርቱን ብትመለከት ሌላውም ነገር ወደ መጀመሪያው እንቅስቃሴ ነገሮች እየተመለሱ ያሉበት ሁኔታ ነው። እዚህም እንደዚህ አይነት ነገሮች ትመለከታለህ። የግድ ነው አንዳንዱን ነገር በዚህ መልኩ አቁመው ልትቀጥለው የምትችለው አይደለም። በተለይ ቅድም እንዳልኩ ከኢኮኖሚ ጋር የተያያዘ ነገር ስለሆነ ሰው መስራት አለበት፣ በልቶ ለማደር አንድ ነገር ማድረግ አለበት እና አንድ የሆነ መፍትሄ መበጀት አለበት። አሁን ለጊዜው እንግዲህ ከባለሙያዎቹ የሚሰጡ መፍትሄ ተብሎ የተቀመጡ ነገሮች አሉ። እነዛን ነገር እያደረጉ መቀጠል ነው። መልካም ይሆናል፣ ነገሮች ይስተካከላሉ ብዬ አስባለሁ።
ከመጣ በኋላ ታዲያ እነዚህን እንትኖች ታሳቢ በማድረግ ካሉት ተጫዋቾች ጋርም ከ coaching staff ኡ ጋርም አንዳንዶቹም በአካል ሊሆን ይችላል፣ አንዳንዶቹም በስልክ ራስን ከማዘጋጀት አንጻር አሁን በቅርበትም ነውና ያለው፣ በቀጣይ ታዲያ ምን ጀምረሃል? ምን እያደረጋችሁ ነው?
እንግዲህ አንዳንድ ስብሰባዎች እየተደረጉ ነው። እዛ እያለሁ እንግዲህ አንዳንድ የሆኑ የተጀመሩ ነገሮች ነበሩ። ወደኛ ስንመጣ ግን አንዳንድ እንቅስቃሴዎች እንደተጀመሩ ሰምቻለሁ በፌዴሬሽኑ አካባቢ። ግን ቀጥታ ቀጥታ የጉዳዩ ባለቤት ክለቦች ስለሆኑ በኋላም ውድድር ውስጥ involve እንዲያደርጉ የሚጠየቁት ክለቦች ስለሆኑ በዛ ውስጥ እንግዲህ የክለቡ ስራ አመራር አለ፣ አሰልጣኞች አሉ፣ ተጫዋቾች አሉና ቀጥታ እነዛም እዛ ነገር ውስጥ የሚሳተፉበት ነገር ቢኖር ጥሩ ነው። ሀሳብ የሚሰጡበት እንዴት እናድርግ የሚሉበት፣ ያለበዛ ደግሞ ክለቦች ያንን ነገር ቢያዘጋጁ ጥሩ ነው ብዬ አስባለሁ እና እንደዚህ አይነት እንቅስቃሴዎች አሉ። እንግዲህ ከዛ ያለው ነገር እየተጠበቀ ነው። ምክንያቱም በኋላ ከዛ ለምሳሌ ያህል ያው እንግዲህ ይሄ በዝግ ስቴዲየም ውድድሮች ሊካሄዱ ይችላሉ የሚል ነገር አለ። እንደዚህ አይነት ግን ወደዛ ውሳኔ ሲደረስ ነገሩ ወደ ክለቡ መውረዱ አይቀርም። እንዴት ነው ተጫዋቹ handle የሚደረገው? አንድ ላይ ነው ወይ በካምፕ የሚኖሩት ወይስ ቤታቸው እየተመላለሱ ነው? የውድድሩ መልክ ምን ይመስላል? አንድ ከተማ ላይ ነው ወይ የሚደረገው ወይስ ተዘዋውሮ ነው? ብዙ መልስ ማግኘት ያለባቸው ጥያቄዎች አሉ። ስለዚህ እዛ የሊግ ኮሚቴውም ይሁን ወይም ደግሞ ፌዴሬሽኑ ያንን ውሳኔ ከመወሰን በፊት ነገሮችን ወደ ክለቡ ልኮ ክለቡ እንዲነጋገርበት ማድረግ ቢቻል ጥሩ ነው። በራስህ እዚህ ጋር ተንቀሳቅሰህ የሆኑ ነገሮችን አድርገህ ምናልባት መጨረሻ ላይ የምትወስነው ውሳኔ ፌዴሬሽኑ ከሚወስነው ጋር የሚጋጭ ነገር ከሆነ ምንም ፋይዳ አይኖረውም እና ወደኛ ያን ትሰማለህ፣ ያን እየጠበቅን ነው፣ ግን ወደኛ ቢወርድ ጥሩ ነው ብዬ አስባለሁ።
ያው ያንን መጠበቁ ግድ የግድ ነው የሚሆነው። መልካም፣ ውይይታችንን እንጨርስ። አሁን በርካታ ነገሮችን አንስተናል። ክለቡ ያለበት ወቅታዊ ሁኔታ አለ። ቀጣይ ዓመት ሊደረጉ የሚችሉ ዝግጅቶችና ውድድሮች አሉ። ከቡና የቡና ቤተሰብ የሚጠብቀው ነገር አለ። ከዚህ አንጻር አንደኛ ስለ ወቅታዊ ሁኔታው ብዙ ነገርም ስላል ከዚህ ጋር ብዙ ማለት አያስፈልግምና እነማን ምን ያደርጉ፣ ምን መልእክት ታስተላልፋለህ መጨረሻ ላይ?
የማስተላልፈው ነገር እንግዲህ ሁላችንም የተሰጠን የስራ ኃላፊነት አለ። እናንተ ያላችሁ የስራ ኃላፊነት አለ። Coaching staff ኡ፣ ተጫዋቹ፣ ስራ አመራሩ፣ ሁላችን ደጋፊው የሚጠበቅበት ነገር አለና አንድ ነገር የራሱ ትክክለኛውን ባህሪ እንዲገልጥ ከተፈለገ የራሱ ትክክለኛ ባህሪ የሚገለጥበት አካሄድ አሰራር አለ። ያንን እናክብር ነው። ያንን እናክብር። እሱ በጣም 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 ወሳኝ ነው ብዬ አስባለሁ። ስራዎችን በትክክል ከመስራት ብቻ ሳይሆን ለማረም ስህተቶች ቢኖሩም እኔ የተሰጠኝን ኃላፊነት እኔ እንድሰራ ሲፈቀድልኝ ነው በኋላ ልጠየቅ የምችለው ላረምም የምችለው። ስለዚህ ሁላችንም በመጀመሪያ ምንድን ነው የኔ ኃላፊነት የሚለውን ነገር ማወቅ፣ ከዛ በኋላ ደግሞ በዛ ውስጥ መገኘት። ቅድም እንዳልኩ በቡና ቤተሰብ ዙሪያ ብዙ አለ። ከደጋፊው ጀምሮ ከስራ አመራሩ፣ አሰልጣኙ፣ ተጫዋቹ፣ የሚዲያው ጽህፈት ቤት ሰራተኞች፣ driver ኦቹ እና ሁላችንም ቡናን እንደ ቡና ለማቆም በዚህ መልኩ team ኡ ሲዋቀር እያንዳንዳችን የምንሰራቸው ስራዎች ኃላፊነት አለብንና ያንን ተጠያቂነት የለም እያልኩ አይደለም ያለሁት። ተጠያቂነት አለ። እኔ ለምሰራው ስራ ተጠያቂነት አለብኝ፣ ግን ለተሰጣቸው ሰዎች ኃላፊነቱ መተው አለበት። ያ ሲሆን ነው ሰውየውንም በትክክል በአግባቡ መጠየቅ የሚቻለው፣ ስህተቶችንም በትክክል ማረም የሚቻለው፣ ስራዎችም ግልጽ ሆነው ሊታዩ የሚችሉት። እና ምናልባት እንደዛ አይነት ችግሮች ካሉ team ኣችንን ወደኋላ ይጎትተዋል። Team ኡን ወደ ተሻለ ደረጃ ማድረስ እንፈልጋለን፣ ግን የሌላውን ኃላፊነት እያከበርን ነው። ያ ካልሆነ ግን ብዙ ነገር ያበላሻልና ያንን ማድረግ አለብን ለቀጣዩ ዓመት ብዬ አስባለሁ።
ካሳዬ ለነበረን ቆይታ ከልብ አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
እንግዲህ የተከበራችሁ ተመልካቾቻችን ከቡድናችን ዋና አሰልጣኝ ከካሳዬ አራጌ ጋር በበርካታ ጉዳዮች የተለያዩ ሀሳቦችን አንስተናል። በቂ ግንዛቤ የሚያስጨብጡ ጉዳዮችን እንዳነሳን ተስፋ አድርጋለሁ። ብዥታ የነበረባቸው ነገሮችንም እንዳጠራን ተስፋ አድርጋለሁ። ሌሎች ጉዳዮችም ሌሎች ጥያቄዎችም ካስፈለጉ በቀጣይ ተመሳሳይ መድረክ አዘጋጅተን ወደ እናንተ የምናቀርብ ይሆናል ማለት ነው። የዛሬውን በዚህ ቋጭተናል። ደስታ ወልደሰንበት ውይይቱን እየመራሁ ነበርኩኝ። ዮሴፍና ሀሰበህ በካሜራ በኩል አብረው የነበሩ፣ አብራችሁን ስለቆያችሁ ከልብ አመሰግናለሁ። ራሳችሁን ጠብቁ። መልካም ሳምንት።
በኮቪድ-19 ምክንያት ውድድሮች መቋረጣቸው ይታወቃል። ከዚህ ቀደም ተጫዋቾቻችን በቤት ውስጥ እያደረጉ ያሉትን እንቅስቃሴ የጥቂቶቹን አስቃኝተናችሁ ነበር። ለዛሬም የኢትዮጵያ ቡና ተጫዋች የሆነው ኃይሌ ገብረትንሳኤ በቤት ውስጥ እያደረገው ያለውን ልምምድ እንጋብዛችኋለን። አብራችሁን ቆዩ።
ያሰባሰበን ክለባችን ኢትዮጵያ ቡናችን ነው። ሰርጾ የገባን በደማችን ኢትዮጵያ ቡና ክለባችን ያልተፈታን የፍቅር ቅኔ ቡና ያንቺ ቡና የኔ ያልተፈታን የፍቅር ቅኔ ኢትዮጵያ ቡና ያንቺም የኔ ሁሌም ሁሌም ቡናን ብቻ ሁሌም ሁሌም ቡናን ብቻ ሁሌም ሁሌም ቡናን ብቻ ሁሌም ሁሌም ቡናን ብቻ ቡናን ብቻ ቡናን ብቻ ቡናን ብቻ ቡናን ብቻ ጨዋታው ያምራል በእናንተ።
አለ ከጎናችን።
ውድ የቡና ቤተሰቦች፣ ኃይሌ ገብረትንሳኤ እባላለሁ። የኢትዮጵያ ቡና ተጫዋች ነኝ። ይህንን ጊዜ በቤት ውስጥ እንደዚህ በእንቅስቃሴ በማሳለፍ ላይ ይገኛሉ። ቡና ለእኔ ብዙ ነገሬ ነው። ብዙ ነገር ነው ያየሁበት ነው። ከበፊትም ጀምሮ ስደግፈው ሳየው የኖርኩት ስለሆነ ኢትዮጵያ ቡና ለእኔ ብዙ ነገሬ ነው። ቡና የገባሁት 2010 ነው። ከ2010 ጀምሮ ነው እንግዲህ በዲዲየር ጎሜዝ አማካኝነት ወደ ዋናው team፣ ወደ ዋናው ቡድን አድጌ መጫወት የጀመርኩት። ኢትዮጵያ ቡና ስገባ ቤተሰብ የተሰማው ስሜት ልዩ ስሜት ነበር። ማለትም እኔም የቡና ደጋፊ ስለነበርኩ ቤተሰቦቼም የቡና ደጋፊ ናቸው፣ ወንድሜም የቡና ደጋፊ ነው። ኢትዮጵያ ቡና የገባሁትም አንደኛ ምክንያት በዛ ነው እና ኢትዮጵያ ቡና ስገባ ልዩ ስሜት ነው የተሰማኝ። በተለይ ያደግኩበት ዓመት ለእኔ በቃ በጣም ልዩ ነበረ። ደስ ይላል፣ ደስ የሚል መንፈስ ነበር። አዎ፣ ኢትዮጵያ ቡና ውስጥ አሪፍ ጊዜ እያሳለፍኩ ነው። ባለው ነገርም ደስተኛ ነኝ ከኢትዮጵያ ቡና ጋር። በዚች አጭር ጊዜ ውስጥ ጥሩ ነገር አይቻለሁ። ኢትዮጵያ ቡና ቤት ውስጥ ደስ ይላል፣ አሪፍ ነው። ወደፊት ጥሩ ነገር ይኖራል ብዬ አስባለሁ። የኢትዮጵያ ቡና ሁሉም መዝሙሮች ደስ ይላሉ፣ ግን ሳዜም ነው የሚለው በጣም ልዩ ነው። ሳዜም ነው ያደግኩት በጨቅላ አንደበቴ፣ የልቤ ማተብ መቼ ማይወጣ ቡና ሕይወቴ። የአባይ ግድብ ጨዋታ ላይ ከመብራት ኃይል ጋር ነበረ የመጀመሪያ ጨዋታ የጀመርኩት በዛ ጨዋታ ነው። ከዛ በፊት ያደግኩት ከአዳማ ጋር ስንጫወት ነው። ከአዳማ ሄጄ ነበር። አዳማ ላይ መጫወት አልቻልኩም። ከዛ በኋላ ግን መጫወት የጀመርኩት ኢትዮጵያ ቡና ቤት ውስጥ በአባይ ግድብ ነው፣ ከመብራት ኃይል ጋር ነው። አዎ፣ በዘንድሮ ዓመት ኢትዮጵያ ቡና ውስጥ ደስ የሚል ነገር ነው ያለው። በጣም ደስ ይላል። ያው ከኮቹም አንጻር ከተጫዋቹም team spirit ኡም ሁሉም ነገር ያለው ነገር ደስ ይላል። በእርግጥ አንዳንድ እንትን ላይ የጣልናቸው ውጤቶች ቢያስከፉ ግን ወደፊት ተስፋ ያለው ነገር ነው እያየን ያለ ነው እና ይሄ ነገር ደግሞ ጥሩ ነው። ካሴ በጣም እውነት ሲጫወት እኔ አላየሁትም። በእርግጥ ያው ግን ሲባል እሰማለሁ። ግን የእውነት በጣም በቃ የተለየ ሰው ነው። እንደ ወንድም እንደምን ሁሉንም የሚያየው እንደ ወንድም እንደ ቤተሰብ ነው ሁሉንም ተጫዋች የሚያየው። ያው ተጫውቶም ስላሳለፈ ነው ብዬ አስባለሁ። ያው more ቅን ሰው ነው። በአጠቃላይ በጣም ደስ የሚል ሰው ነው። ከእሱ ጋር በመስራቴ በጣም እጅግ ደስ ይለኛል። በጉጉት የምጠብቀው በቃ አንድና አንድ ነገር ነው። ከኢትዮጵያ ቡና ጋር ሻምፒዮን ሆኜ ደጋፊ ማስደሰት ነው። እዚህ ለመድረስ ከፍተኛ አስተዋጽኦ ያደረጉ ብዙ ሰዎች አሉ። ቤተሰቦቼም እንዲሁም ሰፈር አካባቢ ያሉ ሰዎች። በዚህ አጋጣሚ እንደውም ማመስገን እፈልገዋለሁ። ነፍሱን ይማረውና ስዩም አባተ እዚህ ደረጃ እንድደርስ ከፍተኛውን ጨዋታ የተጫወተው እንደውም እሱ ነው። ኢትዮጵያ ቡና ገብቼ በእርግጠኝነት ታድጋለህ፣ አንተም ታሪክ ተጫዋች ነህ፣ ለአንተ የሚሆነው ክለብ ኢትዮጵያ ቡና ነው ብሎ ወደ ኢትዮጵያ ቡና እንዳመራ ያደረገው ስዩም አባተ ነው እና ለሱ ከፍተኛ ምስጋና አለኝ። ሰፈር ውስጥም የተለያዩ ሰዎች አሉ፣ ዳንኤል እሸቴ ያሉ ቤተሰቦቼም ለዚህ እንድበቃ አድርገውኛል። አብሮ አደግ ጓደኞቼ እንዲሁም ደግሞ ሰለሞን ታደለ ቲታ እና መንግስቱ እዚህ ደረጃ እንድደርስ ከፍተኛውን ጨዋታ ተጫውተውልኛል እኔ እና ከልብ ማመስገን እፈልጋለሁ እነሱ። የኢትዮጵያ ቡና ደጋፊ መግለጽ ከባድ ነው። የኢትዮጵያ ቡና ደጋፊ እኔ እንጃ በጣም በቃ ማለት ለክለባቸው ታማኝ እና የልብ ደጋፊ ናቸው። እውነት ከኢትዮጵያ ቡና ጋር ክፍለ ሀገር ከክፍለ ሀገር ሀገር እየተንከራተቱ የኢትዮጵያ ቡና ክለብን ለመደገፍ በየክፍለ ሀገሩ እየሄዱ ነው። እየደገፉ መጥተው ከጎናችሁ ነን አይዟችሁ እያሉ እያበረታቱን ያሉና የኢትዮጵያ ቡና ደጋፊ ለእኔ ቃላት የለውም። አሸናፊ ግርማ ማለት በትንሹም ቢሆን በብሔራዊ ቡድን በምን ሲጫወት አይቼዋለሁ። በቃ እኔን የማረከኝ ተጫዋች እሱ ነው እና በጣም ጎበዝ ነው። ጎበዝ ተጫዋች ነው። ከእሱ ጋር ብጫወት ደስ ይለኛል። በጣም በጣም ማረሰው ጨዋታ 2010 ነው። ከድሬዳዋ ጋር ለዋንጫ ግስጋሴ ወደፊት እየሄድን ከድሬዳዋ ጋር የተጫወትነው ጨዋታ መቼም የማይረሳኝ ጨዋታ ነው። በህይወቴ ውስጥና ያዘንኩበት ጨዋታ ነው። የተደሰትኩበት ጨዋታ ደግሞ ያው ስታሸንፍ ትደሰታለህ፣ ግን በእርግጥ የተደሰትኩበት ጨዋታ ደጋፊ ሲደሰት እኔንም ስለሚያስደስተኝ የአባይ ዋንጫ ሻምፒዮን ስንሆን 2010 ላይ ደስ ይለኛል። ማለት በቃ ደጋፊው ስለተደሰተ ለእኔ ደግሞ ልዩ እሱ ነው እና መጫወት የጀመርኩበትም ሰዓት ስለነበረ እኔ እሱ ልዩ ደስታ ነው። ተካፍዬ አላቅም፣ ግን ማሊያውን እገዛለሁ ግድ ነው። በዙሪያ ያሉት ብዙ ሰዎች ስላሉ የቡና ቤተሰቦችም የቡና ደጋፊዎችም ቤተሰቦችም ስለሆኑ የቡና ማሊያ እገዛለሁ። ግን ሩጫውን እስካሁን አልተካፈልኩም። አዎ፣ በዚህ ሰዓት ይህን ሩጫ ማከናወኑ ለየት ያደርገዋል። ምክንያቱም አሁን ያለንበት ሰዓት ላይ እንደዚህ በማድረጉ በጣም ለየት ያደርገዋል ብዬ አስባለሁ። ይሄ የሚያሳየው አልኩ ማለት ቤተሰብነትን ነው የሚያሳየው፣ አለመለያየትን ነው፣ አንድ እንደሆን ለማሳየት ነው ይሄ ነገር አላማውም እንትን የተባለው እና የዘንድሮን ሩጫ ለየት ያደርገዋል ብዬ አስባለሁ። ኳስ ሲይዝ በጣም እና ሲጫወትም ደስ የሚለኝ ተጫዋች እግሩ ላይም ኳስ እንትን ሲል የሚያምርበት ታፈሰ ሰለሞን። የምወደው ኳስ አጫወት ኳስ ይዞ የሚጫወት እወዳለሁ፣ ግን የሚያጠቃ team እወዳለሁ። ኳስ ይዞ ወዲያው ወዲያው ጎል ላይ ጎል ላይ የሚደርስ ክለብ በጣም ደስ ይለኛል እና ኳስ ይዞ የሚጫወት team በጣም ደስ ይለኛል። ሜዳ ውስጥ ከገባው ማንም ይሁን ማንም ለማሸነፍ እስከሆነ ድረስ ከብዙ ተጫዋች ጋርም ከማን ጋርም ስትጫወት ትጋጫለህ እና ሜዳ ውስጥ ደግሞ እኔ ስጫወት በጣም ማለት ጫን ብዬ ነው የምጫወተው። እንዲህ ላላ ብዬ ምናምን ምናምን ነገር አልጫወትም። እና ማለት ይሄ ከልጅነቴም ጀምሮ እንደዚህ እንትን ያልኩበት ስለሆነ በጣም aggressive ነኝ ስጫወት ማለት ነው ሜዳ ውስጥ እና መሸነፍ አልወድም። መሸነፍ training ላይም ቢሆን አልወድም። በቃ ጫን ብዬ ነው የምጫወተው፣ ጠበቅ ብዬ በቃ ለማሸነፍ እና እንትን ነው ማለት እኔ ከተጫዋች ጋርም ብዙ ጊዜ ትጋጫለህ፣ ግን ያ ማለት ከወጣህ በኋላ ከወንድም ጋርም ቢሆን ከወጣህ በኋላ ያ ነገር ሰላም እንደሆነ እንትን ስለምትል እኔ ሜዳ ውስጥ ከማንም ጋር ቢሆን መነጋገር ያለብኝን ተነጋግሬ ለማሸነፍ እስከሆነ እና የቡናን ደጋፊ ማስደሰት ስለሆነ እንትኔ ከማንም ጋር ስጫወት በቃ ማሸነፍን ብቻ ስለምፈልግ በቃ መነጋገርም ካለብኝ ተነጋግሬ አሸንፌ ከሜዳ ሲወጣ በቃ ሶሪ ማለትም ካለብኝ ይቅርታ ብዬ ጓደኞቼንም እንደዚህ አይነት መልኩ ነው። 2010 ነው ከጊዮርጊስ ጋር ስንጫወት 1-0 የተሸነፍንበት ጨዋታ በቃ ማለት በስማም በጣም ደስ የሚል ድባብና በጣም በቃ ደስ የሚል ጨዋታ ነው የተጫወትነው። ማሸነፍ ነበረብን እና ያው እንደ ደጋፊ ደግሞ የሚሰማ ስሜት አለ። ስታይ እዛ ሲጨፍሩ ሌሊት እንደዛ አድረው ብዙ መስዋዕትነት ከፍለው ስታይ ያው አንድና አንድ በቃ ማሸነፍን ነው እንትን የምትለው እና እንደ ደጋፊ ሆኜ እንትን ብል ብዬ እንትን ያልኩት የዛኔ ደጋፊውን ሳየው በጣም በቃ በፊት ያሳለፍኩትን ህይወት አስታወስኩት።
አዎ ያለቀስኩበት ጊዜ አለ። የኢትዮጵያ ቡና ደጋፊ ነኝ እኔ። መከላከያ እየተጫወትኩኝ ራሱ የኢትዮጵያ ቡና ጨዋታ ገብቼ እመለከት ነበር። የምር አልቅሻለሁ። ሚስማር ነው የምገባው የነበረው። በጣም አሁንም ድረስ እየተጫወተ እኔ አለቅሳለሁ። ክፍለ ሀገርም ሆነ ማለት ማሸነፍ ያለብንም ነገር እንትን ስንል እኔ አለቅሳለሁ። አዎ ደጋፊውን ስታየው ሌላ ስሜት ውስጥ ይከታል። በጣም ያሳዝናል። ደጋፊው ያው ማለት ብዙ ነገር ብሎ ኢትዮጵያ ቡናን ብሎ ደግፎ ከቤተሰብ ከስንት ነገር አልፎ ስራውን እንትን ብሎ ምናምን ያን ጊዜ መጥቶ ለመደሰት ራሱን ከኢትዮጵያ ቡና ጋር እንትን ለማለት የሚመጣው ያው ያን ደጋፊ ስታየው ደግሞ እንደ ተጫዋች የሚሰማ ስሜት አለ። ለዛም ነው እኔ ከኢትዮጵያ ቡና ጋር ሻምፒዮን መሆን የምፈልገው፣ ታሪክ መስራት ነው የምፈልገው። ለዛ ነው ይሄን ደጋፊ ለመካስ ነው። ኮሮና ቫይረስ የሚባል ወረርሽኝ አለና እሱን በመከላከል ማለት እጃችንን በሳሙና በመታጠብ፣ አፍንጫችንን በእጃችን ሳንታጠብ አለመንካት፣ ማክስ ማድረግ፣ አለመጨባበጥ፣ ይህን ወረርሽኝ በእንደዚህ አይነት መልኩ መከላከል ይቻላል እና ይሄም ጊዜ አልፎ ከፈጣሪ ጋር ወደፊት ጥሩ ነገር እናያለን ብዬ አስባለሁ። በዛ ላይ ለኢትዮጵያ ቡና ደጋፊዎች ለየት ያለ ምስጋና አለኝ። የኢትዮጵያ ቡና ደጋፊ ለእኔ ልዩ ነው።
ዓለም ላይ በያለንበት አርማችን ነው ማጌጫችን፣ ይለያል ሁሌም ይለያል፣ ጥልቅ ነው የኛ ፍቅራችን። የአገር ቁልቁለት ተራራ አቋርጠን ከቡና ጋራ ባለበት እንገኛለን፣ ከአርማው ጋር ቃል ኪዳን አለን። ውለበለባል አርማችን ከዓለም እስከ ዓለም ዳርቻ፣ አይታጠፍም ቃላችን ዘላለም ቡንዬም ብቻ። ሁሌም ሁሌም ቡናን ብቻ፣ ሁሌም ሁሌም ቡናን ብቻ፣ ሁሌም ሁሌም ቡናን ብቻ፣ ሁሌም ሁሌም ቡናን ብቻ፣ ቡናን ብቻ፣ ቡናን ብቻ፣ ቡናን ብቻ፣ ቡናን ብቻ። ወርቅን በሳት ቢፈትነው ወርቅነቱን አይቀይረው። አልፈነዋል ያን ፈተና ከንጋት ኮከብ ኢትዮጵያ ቡና፣ አልፈነዋል ያን ፈተና ከንጋት ኮከብ ኢትዮጵያ ቡና። ኢትዮጵያ ይላል ከፊቱ መኩሪያ ክብራችን የኛ፣ ወረት የማያውቅ ደጋፊ ከአፍሪካ አንደኛ። ኢትዮጵያ ይላል ከፊቱ መኩሪያ ክብራችን የኛ፣ ወረት የማያውቅ ደጋፊ ከአፍሪካ አንደኛ። ሁሌም ሁሌም ቡናን ብቻ፣ ሁሌም ሁሌም ቡናን ብቻ፣ ሁሌም ሁሌም ቡናን ብቻ፣ ሁሌም ሁሌም ቡናን ብቻ፣ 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 ቡናን ብቻ።
ኢትዮጵያ የሚለውን ስም ከፊት ያስቀደመው ክለብ እንዲሁም በሀገሩ ላይ የሜዳ ላይ የማሊያ ቁጥር ያለው 12 ቁጥሩ ለባሹ ደጋፊ አምስተኛ ዙር የቡና የቤተሰብ ሩጫ ለመሳተፍ እንዲሁም ታሪካዊ አሻራውን ለማኖር በርካታ ቁጥር ያላቸው ደጋፊዎች ማሊያውን በመግዛት ለክለቡ ያላቸውን አጋርነት አሳይተዋል። ለዚህም ባለውለታዎች ክለቡ ሊያመሰግናቸው ወዷል። ነሐሴ 12 12 2012 የሚካሄደው የቡና የቤተሰብ ሩጫ በዓል ሆኖ ታስቦ ይውላል። በዕለቱም የተከወኑ ክዋኔዎች እንዲሁም በጎ ስራዎች ሳምንት በስፋት ይዘንላችሁ እንቀርባለን።
ክለባችን ኢትዮጵያ ቡናችን ሰርጾ የገባን በደማችን ኢትዮጵያ ቡና ክለባችን ያልተፈታን የፍቅር ቅኔ ቡና ያንቺ ቡና የኔ።
የዛሬ ዝግጅቶቻችን ይህን ይመስሉ ነበረ። የኮሮና ቫይረስ ስርጭት በየቀኑ እየጨመረ በመምጣቱ ከቤታችን ስንወጣ የአፍና የአፍንጫ ጭንብሎችን እንጠቀም፣ በጉዞ ላይ ስንሆን ርቀታችንን እንጠብቅ፣ እንዲሁም እጆቻችንን ፍትግ አድርገን እንታጠብ፣ ራሳችንንም ወገኖቻችንም ከቫይረሱ ነጻ እናድርግ የዛሬ መልእክታችን ነው። ፕሮግራማችንን መከታተል ላልቻላችሁ በፌስቡክ አድራሻችን እንዲሁም በአርትስ ቲቪ ዩቲዩብ ቻናላችን ላይ ተከታተሉ፣ like ም አድርጉ። ፕሮግራሙን በማስተዋወቅ ከመላው ስቱዲዮ ባለሙያዎች ጋር እኔ ሀና ክፍሉ አብሬያችሁ ቆይታ አድርጌያለሁ። ሳምንት በተመሳሳይ ሰዓት በሌላ ዝግጅት እስከምንገናኝ እኔ ከወዲሁ ተሰናበትኩ። ጤና ይስጥልኝ።
ጨዋታው ያምራል በእናንተ ኳሷን ትመሰክራለች። የቡንዬ ልጅ ከነካት መረመረቡን ትላለች። ቡንዬ ቡናማዎቹ ያማረ ነው ጨዋታችን። 12 ለባሽ ደጋፊ ሁሌም አለ ከጎናችን። ሁሌም ሁሌም ቡናን ብቻ፣ ሁሌም ሁሌም ቡናን ብቻ፣ ሁሌም ሁሌም ቡናን ብቻ፣ ሁሌም ሁሌም ቡናን ብቻ፣ ቡናን ብቻ፣ ቡናን ብቻ፣ ቡናን ብቻ፣ ቡናን ብቻ። ዓለም ላይ በያለንበት አርማችን ነው ማጌጫችን። ይለያል ሁሌም ይለያል፣ ጥልቅ ነው የኛ ፍቅራችን። የአገር ቁልቁለት ተራራ አቋርጠን ከቡና ጋራ ባለበት እንገኛለን። ከአርማው ጋር ቃል ኪዳን አለን። ውለበለባል አርማችን ከዓለም እስከ ዓለም ዳርቻ አይታጠፍም ቃላችን ዘላለም ቡንዬ ብቻ። ሁሌም ሁሌም ቡናን ብቻ፣ ሁሌም ሁሌም ቡናን ብቻ፣ ሁሌም ሁሌም ቡናን ብቻ፣ ሁሌም ሁሌም ቡናን ብቻ፣ ቡናን ብቻ፣ ቡናን ብቻ፣ ቡናን ብቻ፣ ቡናን ብቻ። ወርቅን በሳት ቢፈትነው ወርቅነቱን አይቀይረው። አልፈነዋል ያን ፈተና ከንጋት ኮከብ ኢትዮጵያ ቡና። አልፈነዋል ያን ፈተና ከንጋት ኮከብ ኢትዮጵያ ቡና። ኢትዮጵያ ይላል ከፊቱ መኩሪያ ክብራችን የኛ ወረት የማያውቅ ደጋፊ ከአፍሪካ አንደኛ። ኢትዮጵያ ይላል ከፊቱ መኩሪያ ክብራችን የኛ ወረት የማያውቅ ደጋፊ